የፍቅር ግንኙነት ውስጥ ስንገባ፣ ስናፈቅር ራሳችንን ሁሌም ማስታወስ ያሉብን ነጥቦች ይኖራሉ። የመጀመሪያው ሁሌም ቢሆን ለራስህ ቅድሚያ መስጠት እንዳለብህ ነው። ወይም ለራስህ ስሜት ቅድሚያ መስጠት ነው ያለብህ። ራስህን ትተህ ለእሷ ከሆነ ቅድሚያ የምትሰጠው፣ ለእሷ ስሜት ከሆነ የምትጨነቀው፣ ስለእሷ ከሆነ ግድ የሚሰጥህ ስለ ራስህ ሳይሆን፣ የዛኔ ምን እናደርጋለን? መንገዱን እንስታለን። ያፈቀርካት ሴት ፍቅረኛ የተለያዩ ባህሪዎች ሊኖሯት ይችላሉ። ሁላችንም በተፈጥሮ በስነ ልቦና ጫና፣ ምናልባት ከዚህ በፊት በነበረን relationship status ምክንያት የተለያዩ ባህሪዎችን እናመጣለን። አንተ በዛች ሴት ደስተኛ መሆን አቅቶ ሊሆን ይችላል። ችላ እያለች፣ የኮራችብህ፣ በብዙ መንገድ ምቾት የማይሰጡ ነገሮችን እያየህባት ሊሆን ይችላል። የፍቅር ግንኙነት ውስጥ መቆየት ትፈልጋለህ። ፍቅር ግንኙነቱን ማቆየት ትፈልጋለህ። እሷንም ማጣት ላትፈልግ ትችላለህ። ነገር ግን የምታደርገውን አጥተህ ሊሆን ይችላል። በምን መንገድስ ላስተካክላት እችል ልጅ፣ በምን መንገድ ልመልሳት፣ በዚህ መንገድ አሊያም ግልጽ የሆነ ምላሽ ፈልጋለሁ እኔ በቃ አብራኝ ወይ እንድትቆይ ወይ እንድትተው፣ ወይ አልፈልግህም ብላኝ እንድሄድ ወይ እፈልግሃለሁ ብላ stable የሆነ የተረጋጋ የፍቅር ህይወት መቆየት ነው የምፈልገው። ወይ የፍቅር ጥያቄን አትቀበል፣ በቃኝ ብዬ ስሄድ ደግሞ የሆነ ነገር እያሳየችኝ ፍላጎት እንዳላት ወደ እኔ ታመጣኛለች። እሱንም ምንም ሊገባኝ አልቻለም። ስለዚህ በምን መንገድ ላስተካክል ይሄንን ነገር፣ ከሴት ልጅ ጋር ያለብኝን የትኛውንም ግንኙነት እንዴት አድርጌ ነው ማስተካከል የምችለው፣ ምን ባደርግ ነው የሚል ጥያቄ ካለ ከኔ ከእህት ጋር የተወሰኑ ደቂቃዎችን መቆየት አለብህ። እኛ እንዴት እንደምንሰራ፣ የወደድካትን ሴት ያፈቀርካትን ሴት እንዴት ማስተካከል እንደምትችል ወይም ፍላጎቷን በስነ ስርዓት ማወቅ ከፈለግ መልስ አለው የዛሬ ቪዲዮ። ሰላም፣ እንዴት ናችሁ? የወዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለኛ ስለ ሴቶች ትማራላችሁ። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል የምታደርጉበትን ሀሳቦች እናነሳበታለን። ስለዚህ ይህንን channel subscribe ካላደረጋችሁ እባካችሁ subscribe የሚለውን button ተጫኑ። አብራችሁ የደውል ምልክቷንም ታዲያ መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ 1 ደቂቃ በመውሰድ like እናደርጋለን። አብራችሁኝ ቆዩ። አንደኛው ራስህን busy አርግ። ራስህን busy ማድረግ ካልቻልክ፣ በራስህ ነገሮች መጠመድ ካልቻልክ፣ እመነኝ እሷ የምታሳይህን፣ እሷ የምትነግርህን፣ ከእሷ ጋር የተፈጠረውን ነገር እያሰብክ ተማሪ ከሆንክ ትምህርትህን ትረሳለህ። ሰራተኛ ከሆንክ ዝም ብለህ ስራ ቦታ ትሄዳለህ እንጂ ስራህን በአግባቡ አትሰራም። ማንበብ ያለብህን አታነብም። ጂም መሄድ ካለብህ ያስጠላሃል፣ ቁጭ ትላለህ። ምክንያቱም የሆነ attraction ይኖራል፣ ስለምንወዳቸው ሰዎች እናስባለን። ደግሞ ተጨማሪ ሀሳብ የሚሆንብን እነሱ የሚፈጥሩት issue ዎች ናቸው። ሴት ልጅ ደግሞ busy መሆንህን ካላየች፣ እመነኝ፣ busy መሆንን ታዲያ በሌላ እንዳትተረጉመው፣ ፍቅረኛህ እንደ ፍቅረኛ የሚገባትን ቅድሚያና ጊዜ መስጠት። ከዛ ውጭ ግን እሷ በምትፈጥራቸው issue ዎች ወይም እሷ በምታሳይ reaction፣ ለምሳሌ ገና ያፈቀርካት ሴት ከሆነ ወደ እሷ በምትሄድበት ሰዓት አረ ምናምን የሆነ ነገር አሳየች፣ ወይኔ በቃ ተበሳጭተህ ትመጣለህ። እሷን ስታብሰለስል ራስህን ትረሳለህ። ቆም ብለህ አስብ። ብቸኛው ለራስህ ያለው ሰው ራስህ ነህ። ስለዚህ የሚጠቅመህ የትኛው ነው? ስፖርት ቤት መሄድ ነው የሚጠቅምህ? ስለ እሷ ቁጭ ብለህ ማሰብ ነው? ማንበብ ነው የሚሻለህ ወይስ እሷ ስለተናገረችው ንግግር መደጋገም ነው ጭንቅላት ውስጥ? ራስህን busy ካረክ፣ ሴቶች እንደ እብድ የምንወደው ወንድ busy ሆነ ነው። Busy ነቱ ደግሞ ታዲያ ከሆኑ ጓደኞቹ ጋር የሆነ ማይረባ ቦታ የሚውል or የሆነ የማይረባ ነገሮች የሚያደርግ አይደለም። ውበቱን፣ ጭንቅላቱን፣ ኪሱን፣ እነዚህ ነገሮችን ከፍታ ላይ ለማስቀመጥ በት በት የሚለውን ስንከተል ነው የምንኖረው። እነዛ ላይ ትኩረት አድርገህ ስትሰራ፣ ወጥረህ ስትሰራ፣ በየሰዓቱ በየደቂቃው ባገኘች ቁጥር የሚታያት ውበት ነው፣ የሚታያት ለውጥ ነው፣ የሚታያት ኩራት ነው፣ የሚታያት አንተ ለራስህ የሰጠኸው ቦታ፣ ግርማ ሞገስ፣ ሁሉም ነገር ነው። ከዚህ ተቃራኒ ከሆነ ትላንት የተናገረችን ዛሬ ይዘህ ሄደህ እናውራበት፣ ይሄ ነገር ለምን እንደዚህ፣ ትላንት ያሳየችህን ለምን እንደዚህ ሆንሽ፣ ትላንት የሆነ የምታሳይህን action ካየ ምንም የምትቀይረው ነገር የለም። የባሰ እያሳበደች ትሄዳለች። እሷ ምቾት ላይ ትቀመጣለች። ጣዕምህን ራሱ አታውቀውም። ግን አሃ የራስሽ ጉዳይ ብለህ ስትተዋት ጊዜ ትሰጣታለህ ለእሷ። እሷም ወደ ራሷ እንድትመለስ፣ ምን አይነት position ላይ እንዳለች፣ ምን አይነት ቦታ እንዳለች፣ የምታየውም የምትሰማውም የምታውቀውም ነገር ምን እንደሆነ እንድታውቅ ታደርጋታለህ። ወይ ትመጣታለች፣ አክብራው ያንን ቦታ ትኖራለች፣ ወይ ትሄዳለች። ምርጫ። ሁለተኛ በራስህ እንደምትተማመን አንድ ሴት ማወቅ መቻል አለባት። ያፈቀርካትን ፍቅረኛህን በራስህ እንደምትተማመን ካላወቀች ወይ ያንን part ካላስረዳሃት ከባድ ነው የምትሆነው። ምክንያቱም ደግሞ ይሄን በራስ መተማመን አንተ ላይ ካላየች ከእሷ ሌላ ሴት እንደሌለ፣ ከእሷ ውጭ ሌላ ቦታ እንደማትሄድ፣ እሷን እያልክ እንደምትኖር or ከእሷ ውጭ ምርጫ እንደሌለህ እንድታስብ ታደርጋታለች። እውነት ባይሆን ራሱ እንዲህ ካመነች፣ ጭንቅላቷ ካመነና ከተቀበለ ሁሌም challenge ነው የምትሆንብህ። ነገር ግን መርጠሃት እንደሆነ የመጀመሪያው፣ ወደሃት እንደሆነ የመጀመሪያው፣ ህይወትህ ውስጥ አንተ ስለፈለግካት እንጂ የግዴታ የምታስፈልግስ እንደሆነች እንዲገባት ባለማድረግ ነው። ይሄ ቦታሽ እኔ የሰጠውሽ ነው እንጂ አንቺ በመወደድሽ የመጣ ቦታ ነው እንጂ የግዴታ እንደፈለግሽ እየሆንሽ፣ እንደፈለግሽ እያመናጨቅሽኝ፣ እንደፈለግሽ እየተናገርሽኝ፣ እንደፈለግሽ disrespect እያደረግሽኝ የምትኖሪበት ቦታ አይደለም። ይሄንን ባህሪሽን፣ ይሄን ንግግርሽን፣ ይሄን style ሽን ካልተውሽና ካልቀየርሽው መሄድ ትችያለሽ። ምክንያቱም ይሄ ቦታ የሚገባት የሰው ዋጋ የምታውቅ ሴት ናት ብለህ ልታስረዳት ይገባል። በተለያዩ መንገዶች ያፈቀርካት ሴት እሷን የፍቅር ጥያቄ ጠይቀሃት ካልተቀበለች እና ካልተመቸሃት ካላለች መተው የምትችል ሰው እንደሆንክ፣ ሌላ ሴት መምረጥ እንደምትችል፣ መቀበል እንደምትችል ወይም ሌላ በተጋሚ ማፍቀር እንደምትችል ምታቅ መሆን መቻል አለብህ። በእነዚህ ቦታ መሆን የማትችል ከሆነ ሁሌም ቢሆን ትፈትንሃለች። ስለዚህ መጀመሪያ ቅድሚያ መምጣት ያለበት በራስ ማመን፣ በራስ መተማመን። ሰዎች ይመጣሉ ይሄዳሉ። ስለዚህ ከቺ ሴት ህይወት ውስጥ ብትኖር life ሙሉ ላትኖር ትችላለች። የሆነ ቀን exhausted ሆነህ ልትለቃት ትችላለህ። ግን ከመጀመሪያው station ላይ መውረድ ካለባት የምታስወርዳት ደግሞ በራስህ በመተማመንክ ነው። ያንን confidence ስታይ ቀጥለጥ ብላ ሳታወዛግብ ትኖራለች ማለት ነው። ሶስተኛው ሴት ልጅ በፍጹም በምታሳይ ድራማ፣ action፣ ሁኔታ overreact እንዳታደርግ አሊያም ደግሞ overthink እንዳታደርግ። እነዚህን ሁለት ነገሮች ስታደርግ የምታያት ከሆነ ምቾት ላይ ናት ነው ማለት ነው። ምክንያቱም በዚህ መንገድ ነው attention የምትፈልገውን ማግኘት የምትችለው። አንተ ደግሞ የሚገባትን attention እየሰጠህ እንደሆነ ካመንክ over የሆነ attention አያስፈልግም አንድ የፍቅር ግንኙነት። ስለዚህ ይህንን over የሆነ attention ስትፈልግ የሆነ ድራማ ትፈጥራለች፣ የሆነ የቅናት አሊያም ደግሞ አልፈለግከኝም አይነት አሊያም ደግሞ እያደረክላት ያለው ነገር ምንም እንዳልሆነ ብዙ በቃ አንተን የሚያስጨንቅ፣ ግራ የሚያጋባ፣ ራስን እንዳትሆን የሚያደርጉ ሁኔታዎች ውስጥ ስትከት act የምታደርግበትን መንገድ መምረጥ መቻል አለብህ። የመጀመሪያው እኛ ዝምታን እንመርጣለን። ሁለተኛው ችላ በላት። ሶስተኛው ንቅንቅ ወደምትፈልገው position እንዳትወስድ። በቃ እሷ የፈለገችው over የሆነ attention፣ ለምሳሌ ምን ተፈጥሮ ነው ብለህ ስልክን አላነሳ ስትል አስሬ መደወል፣ text ስትልክላት አለመመለሷ፣ ሄደህ ስትፈልጋት የለም ማስባል፣ እንደምትወዳት ስትነግራት እንዲህ ያለ አይደለ በቃ ንቀት፣ ችላ ባይነት የምታሳይ ከሆነ እነዚህን ጓዞችን ጠቅልለህ ወደ ራስህ ትወስዳቸዋለህ። ለራስህ ትደውላለህ፣ ለራስህ text ታደርጋለህ። Text ኡ ምን እየሆንክ ነው? ለምን እንደዚህ ታደርጋለህ? ነው የምትደውለው ደግሞ ልክ አይደለህም፣ ንቃ ከተኛህበት ብለህ ጥሪው እንዲያስነሳው ነው የሚሆነው። በዚህ መንገድ ነው ወደ ራሷ እንድትመለስ ማድረግ የምትችለው። ከወደደችው ትመጣለች። የውሸት አስመሳይ ወይ over action፣ reaction፣ ድራማ የምትወድ ሴት ከሆነች ትሄዳለች፣ ጦስህን ትውሰድ፣ አንተ ተረጋግተህ ትኖራለህ። የምሬን ነው የምነግራችሁ። ስለዚህ አንድ ሴት ሁሌ ውዝግብግብ አድርጋ፣ አንድ ሴት እኮ የሆነ ቦታ እየፈለገች ይሆናል። በቃ የምታያት ቀን እየናፈቀች or መቼ ነው ይሄ ሰው የኔ የሚሆነው እያለች እየጓጓች ይሆናል። ያችን ሴት እንዳታይና የሚገባት እንዳትሰጥ ታደርግሃለች። ስለዚህ በድራማዎቿ፣ በሁኔታዎቿ፣ በ action ኗ overreact እንዳታደርግ፣ የምትፈልገው ቦታ እንዳትወስድ። አንተ ግን መገኘት ያለብህ ቦታ፣ መሆን ያለብህን ቦታ ስትመርጥ ምታቅ ከሆነች ተስተካክላ ትመጣለች። የምትሳሳልህ ለፍቅርም ለአንተ የምትፈልግ ከሆነ ትመጣለች። ማትሆን ከሆነች ያንተ ያልነበረች ትሄዳለች። Adios። አራተኛው ራሷን እንድትሆን ካለቀቃት ወይም ራሷን ይህንን ማንነቷን ያለችበትን accept ካላደረግ life ልክ አይመጣም። የፍቅር ህይወት ጤነኛም አይሆንም። የመጀመሪያው ራሷን እንድትሆን መልቀቅ ማለት ለምሳሌ ይሄ አለባበስሽ፣ ይሄ ንግግርሽ፣ ይሄ ድርጊትሽ ምንድን ነው? No፣ እንደዛ ማለት መብት የለህም። በቃ ከወደድካት ከነምናምኗ ነው። በእርግጥ አንዳንዴ ልክ ያልሆኑ ነገሮች ሊሆኑ ይችላሉ። Generally በአብዛኛው ሰው የሚስማማበት እሱን እንኳን መናገር ካለብህ በስነ ስርዓትና እሷ መቀበል ትችላለች ብለህ ባሰብከው በሀሳብ ደረጃ ነው። Then የምትወድ የምታከብርና ህይወቷ ውስጥ የተቀበለች ሴት ከሆነች ከአንተ የሚበልጥ ምንም ነገር የለም። እንኳን መቀየር ያለበት ባህሪ ይቅርና መቀየር የሌለባትን መሆን የሌለባትን ለመሆን ዝግጁ ናት። ስትወድ ነው የምልህ። ይሄንን ማድረግ ካልቻለችም ልትለቃት ይገባል ማለት ነው። በቃ ካልተመቸ እራሷን እንድትሆን መሆን ይህ ነው በቃ። አንድ ሴት እራሷን መሆን ደግሞ የማትችለው level ላይ ካለች እራሷን እንዴት መሆን እንዳለባት ልታስተምራት ይገባል። ራሷን መሆን የማትፈልግ ከሆነ ደግሞ አንተ ደግሞ ራሷን የማትሆን ሴት እንደምትረብሽ፣ ልክ እንዳልሆነ፣ ጣዕም እንደሌለው ከገባ ከዛ ቦታ የመሄድ ግዴታ ነው እንጂ ያለብህ ግዴታ በቃ እሷ ተመችቷት ኑራት እየቀየረችውም እያስመሰለችውም እየኖረች ያለችውን ህይወት እየተቃወምክ እየገፋክ አንድ ቀን የሰላም ህይወት መኖር የሚገባህን የፍቅር ህይወት ሳትኖር ለምን ታልፋለህ? መተላለፍ የሚባል ነገር አለ። ብትተላለፉ ሁለታችሁም እሷም ያንን አስመሳይነቷን or እሷን ያልሆነችውን ማንነት የሚመቸው ታገኛለች። አንተ ደግሞ ራሷን የሆነችውን ማግኘት ትችላለህ። በሆነ አጋጣሚ የወደድክላትን ማንነት አሁን አታው ከሆነ ያንን ነገር ስትነግራት ሴት ልጅ እውነቴን ነው የምልህ የሚገባህን ቦታ ወይም ይሄ ሰው የኔ ነው ብላ ከተቀበለች ታመጣዋለች። ስለዚህ ሴት ልጅ በጣም የምትወደው የሚለቃትን ነው፣ ነፃነቷን የሚሰጣትን፣ ራሷን እንድትሆን የሚፈቅድላትን፣ ራሷን እንድትሆን የሚያበረታታትን፣ support የሚያደርጋትን ነው እንጂ ሁሌ ይሄ አለባበስሽ፣ ይሄ ንግግርሽ፣ ይሄ ሁኔታሽ፣ ይሄ እንደዚህ ነው እንደዚህ ነው፣ ላስተምርሽ፣ ጓደኛ ልምረጥልሽ፣ ለምን ፌስቡክ ላይ post ሽ፣ ማን ነው ምንድን ነው፣ እንደዚህ አይነቶችን ነገሮችን መልቀቅ ከቻልክ፣ መተው ከቻልክ፣ አሊያም ደግሞ accept ማድረግ ከቻልክ የተሻለ ነገር ይኖርሃል ከሴት ጋር። ካልበለዚያ ግን ማን ነው መነሻው የሚሆነው ማለት ነው። ግንኙነት ውስጥ ደስተኛ እንዳትሆን፣ አለመፈለግህ እንዲሰማክ፣ አለመከበር እንዲሰማህ ያደረገህ በራስህ ችግር ነው የሚሆነው። ስለዚህ የወደድከውን ነገር የሚቀየር ከሆነ መቀየር በፍቅር፣ መቀየር የማይችል ደግሞ accept የማድረግ እዛ በሰላማዊ ህይወት መኖር ትችላለህ። አምስተኛው በቀላሉ ከሴት ልጅ የምትፈልጋቸውን ነገሮች የምታገኝበት መንገድ or ከእሷ ጋር የገባህበትን ችግር solve የምታደርግበትና በሚገባህ ቋንቋ የምታወራው ግልጽ ስታደርገው ነው። ፍላጎትህን፣ እይታህን or ምኞትህን ብለው whatever ምን እየተፈጠረ እንዳለ ግልጽ የሆነ ነገር ስታቅ፣ ያን ነገር ግልጽ አድርገህ ቁጭ አድርገህ እዚህ ነገር ላይ እናውራበት፣ ይሄ ነገር መፈታት አይችልም ብለህ ስትጠይቅ ነው። ለምሳሌ አሁን ያፈቀርካት ሴት ናት እንበል፣ ፍቅር የያዝካት ሴት የፍቅር ጥያቄህን ይዘህ እየሄድክ ነው። ወይ አልተቀበለችው ወይም እምቢ ያለችህ አይደለም፣ ግን ፊት ትሰጥሃለች። ነገሮችን ቀለል ታደርግልሃለች፣ date እንድታደርጉ ትፈቅድልሃለች። ስለዚህ አንተ ትዕግስተኛ ሆኜ ጠብቂያት የሆነ ቀን እሺ ስትለኝ መቀበል እችላለሁ ካልክ፣ ካልቆረቆረ፣ ለምሳሌ አንተም እያለ ከሌላ ወንድ ጋር ካላየሃት or ሌላ ፍቅረኛ እያላት ካልሆነ በስተቀር ይሄ issue ሊሆን አይችልም። ትዕግስተኛ መሆንና ጊዜውን መጠበቅ ነው። ምክንያቱም የእሷ መብት ስላላት፣ ፍቅረኛክ ደግሞ ሁሌ እያከበረች እንዳልሆነ አንተ እንጂ እሷ አይደለም የፍቅር ግንኙነቱ እየለፋቸው ያልሆኑት የምትታመን ካልመሰለ whatever የትኛውም issue ካለባችሁ ከሴት ልጅ ጋር የምትፈታበት ብቸኛው መንገድ ብትንትንትን አድርገህ ማውራት ነው። ውስጥህን አውጥተህ መናገር ነው። ይሄ ነው ችግራችሁ፣ አትናገሩም አይደለም? ስለዚህ ተናገረው፣ አውጣው፣ ጠይቃት፣ አስረዳት፣ ግልጽ አድርግላት። Then ዝምታን ከሆነ የመረጠችው ጀግና የምትሆንበት ሰዓት ነው ማለት ነው። ዝምታዋን ይዛ ትሂድ ወይ ሞክር። ለምን ዝም አልሽም የሚለውም አንዱ ጥያቄ ነው። ከዛ ውጪ ትነግርሃለች። በዚህ በዚህ ምክንያት ይሄ ለዚህ ነው፣ እንደዚህ ለዚህ ነው። ማስተካከል ትችላለህ፣ አስተካክል። ማታስተካክለው ወይም ያልገባህ ነገር ከሆነ አልገባኝም፣ ይሄ ነገር እንዴት እንደዚህ ይሆናል? በዚህ እኮ ነው communication። አለበለዚያ የትም አይደርስም አንድ ግንኙነት። በቃ ወይ አቁመው ወይ ቀጥል ነው። በዚህ መንገድ የስሜትህን አውጥተህ መናገር፣ ግልጽ አድርገህ ማውጣት ከቻልክ ማስተካከል ትችላለህ። ሀሳቤ ከተመቻችሁና ከወደዳችሁት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አርጉ። እኔ እህታችሁ በሌላ ቪዲዮና በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።